ማኅበረ ቅዱሳን አገልግሎት ከጀመረበት ጊዜ አንስቶ የህትመት ውጤት በሆኑት ሐመር መጽሔትና ስምዐ ጽድቅ ጋዜጣ የጀመረውን የሚዲያ አገልግሎት በማሻሻል ወደ ኤሌክትሮኒክስና ብሮድካስት አገልግሎት እያሳደገ መጥቷል። ካለፈው አንድ ዓመት ጀምሮ በኦሮምኛ ቋንቋ የሚዲያ ፕሮጀክት አማካይነት ዘርፈ ብዙ አገልግሎት እየሰጠ ይገኛል።
ኦሮምኛ ሚዲያ ፕሮጀክት እንደ ፕሮጀክት ከጀመረ አንድ ዓመት ሆኖታል። በ website ያው ወደ አንድ ዓመት አካባቢ ሆኖታል። Website አገልግሎት ጀምሯል። አሁን በቅርቡ ስርጭት ላይ ያለው የአንጋሉቡ ወይም ደግሞ የነፍስ ምግብ የሚል መጽሔት በኦሮምኛ ቋንቋ ተዘጋጅቶ ስርጭት ላይ ነው ያለው። እንደ ማህበረ ቅዱሳንም ብንወስድ በኦሮምኛ ቋንቋ የተለያዩ ጽሁፎችን፣ የተለያዩ ትምህርቶችን ሲሰጥ ቆይቷል። ከዚህም በፊትም የተለያዩ መጽሐፍ ታትመዋል፣ መዝሙራት ወጥተዋል፣ ስብከተ ወንጌልም እየተዳረሰ ነው። ግን እንደ ፕሮጀክት እንዲያዝ የተደረገበት ዋናው ምክንያት የሚጠፉ ነፍሳት ብዛት ታይቶ የግድ ለእነዚህ ነፍሳት መደረስ ስላለበት በሰፊው እንዲሰራበት ነው የፕሮጀክት።
እንግዲህ በዘመኑ በ information በቴክኖሎጂ እያደገ የመጣበት ዘመን እንደመሆኑ መጠን ቤተክርስቲያን ከዚህ እንቅስቃሴ የተለየች ስለማትሆን ይሄን ጥሩ አጋጣሚ በመጠቀም በተለያየ ቋንቋ የወንጌልን ለዓለም ሁሉ ለማዳረስ በምታደርገው እንቅስቃሴ ውስጥ በተለይ ደግሞ በአፋን ኦሮሞ ብዙ መስራት ይጠበቃል። ከዛ አንጻር ነው እንግዲህ እንደ ፕሮጀክት በማሰብ ለየት አድርጎ በዚህ ሚዲያ ለመጠቀም የታሰበው። እንግዲህ እስካሁን almost አንድ ዓመት አካባቢ ሆኖናል። በዚህ ጊዜ ውስጥ ጥሩ እንቅስቃሴ ለማድረግ ተሞክሯል። በተለያዩ ዋና ዋና ከተማዎች ስለ ፕሮጀክቱ ለማስተዋወቅ ጥረት እየተደረገ ይገኛል። በዚህም ጥሩ ምላሾችን እያገኘን ነው። በ website ም እንደዚሁ የተለያዩ ትምህርቶችን እያዘጋጀን ጽሁፎችን እያወጣን ማስተማር ተጀምሯል። ይሄም አጋጣሚውን ለሚያገኙ ሰዎች ጥሩ መማሪያ መድረክ ነው ብለን እናስባለን።
ለህትመት የበቃው ዳንጋ ሉቡ የነፍስ ምግብ የመጽሔት ምረቃም የዚሁ ፕሮጀክት አካል ነው። በኦሮምኛ ቋንቋ የሚዘጋጀው ይህ መጽሔት የቤተ ክርስቲያንን ትምህርት ሃይማኖት፣ ስርዓተ እምነትና ትውፊት ምዕመናን በቋንቋቸው እንዲረዱ ማስቻል እንደሆነ በምረቃው ወቅት ተገልጿል።
ለመጀመሪያ ጊዜ ነው በአፋን ኦሮሞ በመጽሔት ደረጃ ቀጣይነት ባለው መልኩ ማዘጋጀት የተቻለው። ይሄ ቀጥሎ የሚሄድ ከሆነ በእውነት ብዙ ለውጥ ሊያመጣልን የሚችልና ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡ በሚገባውና በሚሰማው በሚረዳው ቋንቋ ማድረስ ትልቅ ስራ ነው ብለን ተስፋ እናደርጋለን። ይሄ አዲስ ሳይንስ አይደለም። በመጽሐፍ ቅዱስ ቀድሞም ሐዋርያት በየደረሱበት ቋንቋ እንዲያስተምሩ፣ ሕዝቡን እንዲያስተምሩ፣ ያለ ገደብ እንዲሰሩበት የተሰጣቸው ቋንቋ መሳሪያ እንጂ የተለየ ነገር ስላልሆነ እኛም በዛው መጠን በዚህ ቋንቋ በአፋን ኦሮሞ በመጠቀም ሕዝቡን ምእመናንን በመድረስ ለውጥ እናመጣለን የሚል ተስፋ እናደርጋለን። በተለይ ደግሞ የቤተክርስቲያንን ትምህርት በዚህ መልኩ ማዳረስ ሐዋርያዊነትን የሚገልጽ ስለሆነ ቀጥለንበት የምንሰራው ስራ ነው የሚሆነው።
በመጽሔቱ ላይ መጠነኛ ትንታኔ የሰጡት አቶ ፋንታሁን ዋቄ የመጽሔቱ ትልቅ ጥቅም በቋንቋው ምክንያት ምዕመናን ከዋናው ግንድ እየነጠቁ ያሉትን መናፍቃን ምክንያት ያሳጣቸዋል ብለዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ እኔ የወይን ግንድ ነኝ፣ እናንተ። ስለዚህ አሁን በ metaphor ነው የምናወራው ማለት ነው። ይሄን የጀመራችሁት ለዚህ ምክንያት አንሰጥም እያሉ ነው። ማንም በዚህ ከግንድ አይቆረጥም። ማንን እያንየን ነው ለዚህ የተጨነቅ ነው? ያችን አንድ ዘር እያየን ከዛ ግንድ ላይ ላለመለየት። በቀጥታ እዚህ ውስጥ ያነበብኩትን አይደለም እምለው፣ ማድረግ ያለብንን ጥንቃቄዎች ነው። በቋንቋ ስናስተምር፣ ቃለ እግዚአብሔር ስንናገር ዓላማችን ምንድን ነው? ምንድን ነው ዓላማችን? ነፍሳትን ለእግዚአብሔር መማረክ።
በመቀጠልም የፕሮጀክቱ እንቅስቃሴ እንዴት ተጠናክሮ መቀጠል እንዳለበትም ልዩ ልዩ ሀሳቦች ተነስተዋል።
Itti qopheessuu isaaniitiif maqaa Waaqayyootiin galata guddaa isaaniif dhiyeessuun barbaada. Gaaffii ni qabu gaaffii tokkodha. Innis yeroo baay'ee Faarsaas ta'ee kitaaba akkas afaan Oromootti hiikamaa turanii mana amantaan qaqqaban jechuun dhufee uummata biraan gahu. Kana uummata biraan gahuu fi ammam uummata biraan geessanii kan jedhudha yaadi koo gabaabamatti jechuudha.
ጥሩ ገለቶሚ፣ እግዚአብሔር ይስጥልኝ። ወንድማችን እያለ ያለው ምንድን ነው? ብዙ ጊዜ እንደዚህ አይነት በቋንቋ እየታተሙ ያሉ ነገሮች ህዝቡ ጋር ግን በሚገባው ልክ እየደረሱ አይደለም። ህዝቡ ጋር ለማድረስ ምን አይነት ስራ ነው እየሰራችሁ ያላችሁት? ምን ሰርታችኋል? የሚል ነገር ነው።
ለሁሉም ተደራሽ ለማድረግ በሌላ በእንግሊዝኛና በኦሮምኛ የተማረውን ያህል ለማግኘት፣ ሌላውን ደግሞ ተደራሽ ለማድረግ እንዲቻል በአንድ ቋንቋ ብቻ መሆኑ የዛ ቋንቋውን በአፉ የፈታ ተናጋሪውን ብቻ ማግኘት ነው የሚቻለው። ከዛ አንጻር ደግሞ የወንጌል ስርጭቱ መላው ስለሆነ ከዛ አንጻር በሌላም ቋንቋ እዛው አንድ ላይ አድርጎ በእንግሊዝኛና በአማርኛ አይነት ብትሰራ የበለጠ እንደ ሌሎቹ መጽሔቶች ማህበሩ ከሚያዘጋቸው ሐመርና ስምዐ ጽድቅ የበለጠ ደርሰን ይሆናል እና ይህ ለሚቀጥለው ሲወጣ ተስተካክላ እንምንተው የምትወጣበት means ቢመቻች ለማለት ነው።
ህትመቶች እንደዚህ አይነት ስብከት መጀመር፣ ወርሃዊ ስብከቶች መጀመራቸው እጅግ በጣም የሚያስደስት ነገር ነው። ድንገት እግዚአብሔር ሊታደገን ጀምሯል ማለት ነው። ትድግናው መጀመሪያም አልቀረም። እነዛ ማንነታቸውን ሳያውቁ የጠፉትን ሰዎችም ሊመልስ ይሆናል እግዚአብሔር በጊዜው እንግዲህ። ስለዚህ አሁንም እንደዚህ አይነት ፕሮግራሞች መበርታት፣ መጠንከር፣ መጎልበት አለባቸው። መጽሐፍ መጻፍ አለበት። ህብረተሰቡ ውስጥ ታች እንዲደርሱ ማድረግ እንደነ ሐመር እንደነ ስምዐ ጽድቅ። እነ ሐመር ከዛሬ 15 16 ዓመት ጀምሮ ምን ያህል የሰዎች አእምሮ ውስጥ እንደተቀረጹ እናውቃለን። ሱሴ ለእኔ ሱሴ ናቸው። ይቅርታ አድርጉ፣ ሐመር ለእኔ ሱሴ ነው። ስለዚህ አሁንም እንደዚህ አይነት ነገሮች ቢበረታቱ፣ እንደዚህ አይነት አሁን ጅማሮ ተጀምሯል፣ መቀጠል አለበት ነው።
እኔ መጽሔት ሳየው ማለት እምባዬም ተናንቆኛል። እኔ ይገርመኛል። መናፍቃን የዛሬ 25 ዓመት አካባቢ ሲገቡ መጽሐፍ ቅዱስ በኦሮምኛ ይዘው ነው የገቡት፣ ወለጋ ማለት ነው ስነሱ የዛሬ 25 ዓመት። እኛ ዛሬ ከነሱ ከገቡበት እስከ ዛሬ 25 ዓመት ተቀምጠን መጽሐፍ ቅዱስን ወደ ኦሮምኛ መተርጎም አቅቶናል። ስለዚህ አንድ ነገር ነው፣ በጣም ደስ የሚል ነገር ነው። አንድ እርምጃ ወደፊት ሄደናል። እንደተባለው ደግሞ ያኔም ኢቢኤስ ላይ ፕሮግራም እንደሚጀመር ሁላ ተነግሮ ነበረ። እሱም ቢቀጥል እንደ ጥያቄ ማነሳው ማለት ነው። እሱም በቅርብ እንደዚሁ ብናይ ቢቀጥል ብናይ እግዚአብሔር ደግሞ ይረዳናል እና እኛ ከኛ የሚጠበቀውን ነገር እንስራ ነው የምለው።
ነገሮች እንደ ትላንትና ሊሆኑ አይችሉም። ከዚህ በፊት ካሴት አውጥተን በቀላሉ ላይደርስ ይችላል። አሁን ግን በቀላሉ የሚደርስበት means ስላለ ሁላችንም ኃላፊነታችንን እንወጣላለን።
ከጉባኤው ተሳታፊዎች ለተነሱ ሀሳቦችና መደረግ ስላለባቸው አካሄዶች ገለጻ ያደረጉት የማህበሩ ዋና ጸሐፊ አቶ ተስፋዬ ቢሆነኝ ሁሉም አካል የድርሻውን መወጣት መቻል አለበት ብለዋል።
በኢትዮጵያ በአራቱም አቅጣጫ አብያተ ክርስቲያናት እየተዘጉ ነው ያሉት በተለያዩ ምክንያቶች ማለት ነው። ኦሮምኛ በሚናገረው ህብረተሰብ ውስጥ ግን በሌላው አካባቢ ካለው ችግር commonly በጋራ ያሉ ችግሮች እንዳሉ ሆነው ጠንካራ ህዝቡን ሊያሰናክሉ፣ ከመንገዱ ሊያስቱ፣ እያሳቱም ያሉ ምክንያቶች ይነገራሉ። በሌላ እምነት ተከታይ ሰዎች ወይም የተለየ ዓላማ ባላቸው ሰዎች የተለያዩ ምክንያቶች እየተጠቀሙ ማህበረሰቡን የቤተክርስቲያን አካል እንዳይሆን፣ ምእመኑ የቤተክርስቲያን አካል እንዳይሆን ለማድረግ እየጣሩ ነው ያሉት። በዚህ ጊዜ የነሱን ድርጊት በመናገር ብቻ እነሱን ልናቆማቸው አንችልም። መጻሕፍት መጻፍ አለብን። የህዝብ ጉባኤያት መብዛት አለባቸው። በተለያዩ ዘመኑን በሚፈቅዱ ሚዲያዎች በሙሉ ህብረተሰቡን ማስተማር አለብን። አጠናክሮ ማህበረ ቅዱሳን እንዲሄድ ደግሞ ማህበረ ቅዱሳን የሚባል የተለየ አካል የለም። ይኸው ነው፣ ይኸው ስብስብ ነው። አይደለም እንዴ? አይደለም እንዴ? ይኸው ስብስብ ነው። እዚህ ጉባኤ እዚህ ቤት ያለነው ሰዎች ነን በመጀመሪያ የምንጠቀሰው። ስለዚህ ድርሻችንን እንድንወጣ እመክራለሁ።
በሌላ በኩል የኦሮምኛ ቋንቋ ፕሮጀክት ወደፊት ትልቅ የሚዲያ አጋዥ ሆኖ እንደሚቀጥል የሚዲያው ዋና ክፍሉ ኃላፊ ዲያቆን ዶክተር መርሻ አለኸኝ ያላቸውን እምነት ገልጸዋል።
ሐመርና ስምዐ ጽድቅ የተጀመሩት እኮ በወረቀት እየተጻፉ እየተባዙ፣ አንዱ ሰው መምህሩ ይጽፋል፣ ከዛ ያኛው ይገለብጣል። ሁለት ከቻለ፣ ካልቻለ አንድ ለአንድ ሰው ይሰጣል። ሌላው ሶስት ይጽፋል፣ ፈጣን ሰው ይሰጣል። በእጅ እየተገለበጠ ነው ሐመር እዚህ የደረሰው። ስለዚህ እያንዳንዳችን መጽሐፍ ማንበብ እንችላለን። አሁን ስለ ማህበር የምንሰራውን እንግዲህ ጀምረነዋል። ነገር ግን እያንዳንዳችን ኃላፊነት አለብን። እውነት የሚረከብ ይህን ጀምረነዋል። የኔ vision በሉት ትልቅ የሚዲያ wing እንደሚፈጠር ነው በአፋን ኦሮሞ በእኛ ዋና ክፍል። ይሄ እንዲሆን ግን አሁን ያሉት ሶስት አራት ወንድሞች እህቶች ብቻ አይበቁም። ሰው ይፈለጋል። የሚጽፍ ሰው ይፈለጋል። Interview የሚያደርግ ይፈለጋል። ዛሬ ቴክኖሎጂ ብዙ ነው። ወንድሞች፣ በየሚዲያው የምትሰሩ ሰዎች ኑ፣ ማህበረ ቅዱሳን ክፍት ነው። የሚዲያ ዋና ክፍል ክፍት ነው። ጻፉ። ማሰራጨቱን እግዚአብሔር የፈጠረልን የማሰራጫ መንገድ አለ፣ እናሰራጨዋለን። ስለዚህ በእውነት ይሄ የጅምር በጣም ከፍ እንዲል የሁላችንም ጥረት ያስፈልጋል።
በድረገጽና በመጽሔት ዝግጅት አገልግሎት እየሰጠ የሚገኘው የኦሮምኛ ቋንቋ ሚዲያ ፕሮጀክት በቀጣይ ሊሰሩ የታሰቡ ብዙ ነገሮች እንዳሉ ሰብሳቢው ተናግረዋል።
ወደፊት ግን በብዙ ዘርፍ ነው ለመስራት የምናስበው። ከዚህም በተሻለ መልኩ በቀላሉ ሰዎች ብዙ ሚሊዮኖች ጋር የሚደርሰው የሚዲያ ክፍል የሆነውን የ broadcast service ወይም ደግሞ በቴሌቪዥን የማገልገሉን ጉዳይ already ፕሮጀክት ቀርጸንለት ወደ ስራ ለመግባት እየተንቀሳቀስን ነው የምንገኘው። ሌሎች ወሳኝ ጉዳዮችንም ለይተናል። ይሄ ፕሮጀክት ሰፍቶ እነሱንም ጉዳዮች አቅፎ ብዙ ስራዎች ተሰርቶ አሁን የሚታዩ ችግሮች እንዲቀረፉ የበኩላችንን ለመወጣት የተለያዩ ወሳኝ ጉዳዮችን አውጥተን እነሱ ላይ እየተወያየን ነው የምንገኘው። በዚሁ አጋጣሚ አብረው ሊሰሩ የሚችሉ፣ እውቀቱ ያላቸው፣ ገንዘቡ ያላቸው፣ ጊዜው ያላቸውን ከኛ ጋር መጥተው እንዲሰሩና የተሻለ ለውጥ እንድናመጣ አደራ እላለሁኝ።